በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ ትምህርተ መለኮት የሚል ነው። እግዚአብሔርን አጋዥ መንፈሱን ገላጭ አድርገን የ21ኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከማለፋችን በፊት እንጸልያለን። ሁሉን የምትይዝ ሁሉን የምትገዛ ትላንት ሳይባልልህ ፊተኛ፣ ዛሬ ሳይባልልህ መካከለኛ፣ ነገ ሳይባልብህ ኋለኛ የምትሆን አምላካችን ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ምስጢርህ ረቂቅ ስለሆነ አኗኗርህም የማይተረጎም ስለሆነ ያለህበት እዚህ ነው ተብሎ የታጣህበት ስፍራ የማይኖር መሰረትን ስትነካ በጉልላትም ያለ ሁሉ በሁሉ የሆንከው ፈጻሚ እግዚአብሔር እናመሰግናለን። ቸር ስለሆንክ፣ ይቅር ባይም ስለሆንክ፣ አምላክም ስለሆንክ እየረዳህ እየማርክ እያገዝክ እያጽናናህ ለዚህ ስላደረስከን ታላቁ ስምህ ይባረክ። የጌትነትህ ምስጋና ከትውልድ እስከ ትውልድ ከምድር እስከ አርያም ላንተ ይሁን። በመለኮትህ አምላካችን በቸርነትህ አባታችን ነህና እናመሰግንሃለን። ዛሬም ራስህን እንድትገልጽልን ራሳችንን እንድንረሳው ፊትህን እንድታበራልን የዓለምን ተለዋዋጭነት እንድንንቀው ጸጋህን እንድታፈስልን ከምድራዊ መጎምጀት ሁሉ ነፃ እንድታወጣን ቃልህን እንድትልክልን ስብራታችን ሁሉ እንዲጠገን እጅህን እንድትሰድልን ስንጥቅ ልባችንን ገጥመህ እንድትይዝልን አቤቱ እንማልድሃለን። ስለ ቸርነትህ ጉባኤውን ሁሉ በሕልውና በጸጋህና በሙላትህ አቤቱ ጎብኘው። ጌታ ሆይ ይህንን ቃል የሚሰሙ ሁሉ የተባረኩ ይሁኑ። ምንጫቸው ይባረክ፣ ወራጃቸው ይባረክ፣ ህልማቸው ይባረክ፣ ራእያቸው ይባረክ። በመዝራት በማጨድ ብሩክ ይሁኑ። በመናገር በመስማት ብሩክ ይሁኑ። በመግዛት በመገዛት ብሩክ ይሁኑ። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ነገረ እግዚአብሔር ታላቅ ምስጢር ነው። የእግዚአብሔር ሕልውናው፣ አኗኗሩ፣ ጠባይና ባህሪው በራሱ መልሳችን ነው። እግዚአብሔር በቃሉ እግዚአብሔር በአገልጋዮቹ ብቻ አይደለም የሚመልስልን። እግዚአብሔር በሕልውናው መልስ ነው። እግዚአብሔር አለ የሚለው ስብከት ለእግዚአብሔር የለሾች ምላሽ አይደለም። እግዚአብሔር አለ የሚለው ቃል ለዛሬው ጉዳያችን፣ ለዛሬው ተግዳሮታችን፣ ለዛሬው ጥያቄያችን፣ ለዛሬው ማመንታታችንም መልስ ነው። እግዚአብሔር በሕልውናው መልስ ነው።
እሱን ስናስብ ደስ ይለናል። መልስ ስለሆነ መልስ ደስ ያሰኛልና። እርሱን ስናስብ ድፍረት እናገኛለን። መልስ ድፍረት ይሰጣልና። እርሱን ስናስብ ለመናገር እንሞላለን። መልስ ተናገሩ ያሰኛልና። የእግዚአብሔርን ነገር ሊገልጥ የሚችለው እግዚአብሔር ብቻ ነው። መዋቲ የሆነ የሰው አእምሮ አይደርስበትም። ከፍጡራን አሰሳም የራቀ ነው። ከማየት የተሰወረ ለማመን ግን የተብራራ ነው። እግዚአብሔር ተጨባጭ ነው፣ ግን አይዳሰስም። እግዚአብሔር አደባባይ ነው፣ ግን አይታይም። በየዕለቱ ትንሣኤ ልቡና ሲሰጠን እግዚአብሔርን በስራው እናየዋለን። እርሱን በመጨረሻው ቀን ከሞት እንዲቀሰቅሰን ብቻ አይደለም የምንጠብቀው። በየቀኑ በፍርሃት እንሞታለን። በየቀኑ በጭንቀት እንሞታለን። በየቀኑ በሐዘን እንሞታለን። በእያንዳንዱ ደቂቃ እርሱ ለኛ ትንሣኤ ልቡና ነው። ነገር እግዚአብሔር ሲነገር በጥንታዊያት አብያተ ክርስቲያናት የሚሰማ አዋጅ አለ። በቅድስት ቤተ ክርስቲያናችን ነገረ እግዚአብሔር ልዕልናው፣ ባህርይው፣ የማይመረመር ፈቃዱ፣ የማይጠቀለል ሶስትነቱ፣ የማይበታተን አንድነቱ ሲነገር አዋጅ ይሰማል። የመጀመሪያው አዋጅ ከተቀመጣችሁበት ተነሱ ነው። ከተቀመጣችሁበት ተነሱ አካላዊ መነሳትን ብቻ የሚያመለክት አይደለም። ሰዎች የሚቀመጡት አንድ በስንፍና ሁለት በትዕቢት ነው። የእግዚአብሔር ነገር ሲነገር በስንፍና ባልችልም ባይነት፣ በትዕቢት በልብ ኩራት የተቀመጣችሁ ተነሱ። ምክንያቱም እግዚአብሔር ለትሑታን የተብራራ አምላክ ነው። ስለ አእምሮ ብሩህ አእምሮ እግዚአብሔርን አይረዳውም። ትሑት አእምሮ ግን እግዚአብሔርን ያገኘዋል። ስለዚህ ከተቀመጣችሁበት ተነሱ። ብዙ የተቀመጥንባቸው መቀመጫዎች አሉ። እነርሱ የእግዚአብሔርን ነገር እንዳንረዳ ያደርጉናል። አስተሳሰባችን፣ ማስተዋላችን፣ የሕይወት ርዕዮተ ዓለማችን ሊሆን ይችላል። ከተቀመጣችሁበት ተነሱ። እግዚአብሔር ሆይ ግማሽ ሙሉ ነኝ ጨምርብኝ ብትሉት እግዚአብሔር አይጨምርም። ባዶ ነኝ ሙላኝ ስትሉት ግን እግዚአብሔር ይሞላል። እግዚአብሔር ይመስገን። እግዚአብሔር በማዋጣት አይደለም ከኛ ጋር የሚኖረው፣ በሽርክና አይደለም ከኛ ጋር የሚኖረው። ሙላታችን አያግዘው፣ ባዶነታችን አይመልሰው። ማንነቱን እየጻፈብን የማንነታችንን መልክ ያድሰዋል። ግን እግዚአብሔር አንድ ነገር ይጠይቀናል፣ ከተቀመጥንበት እንድንነሳ። ለዚህ ነው ዲያቆኑ ሲያውጅ ከተቀመጣችሁበት ተነሱ የሚለው። መነሳት ብቻውን በቂ አይደለም። ስለዚህ ሁለተኛ አዋጅ ይታወጃል። ወደ ምስራቅ ተመልከቱ፣ ወደ ፀሐይ መውጫ፣ ወደ ብርሃን መፍለቂያ ተመልከቱ። ለታላላቅ ብርሃናት ፍንጣሪ ብርሃኑን ሰጥቶ ፀሐይ ያሰኘ፣ ጨረቃ ያሰኘ፣ ከዋክብት ያሰኘ ከፀሐይ የሚያበራው፣ ከጨረቃ የሚደምቀው፣ ከከዋክብት የተጌጠው ፀሐይ ጽድቅ ኢየሱስ ክርስቶስ ነው። ወደ ምስራቅ ተመልከቱ፣ ወደ እውነት ከተማ ወደ ክርስቶስ፣ ወደ ጥበብ ሀገሯ ወደ ክርስቶስ ተመልከቱ። አዎ ነገረ እግዚአብሔር ሲታወጅ ከተቀመጡበት መነሳት ትሑት መሆን፣ ወደ ምስራቅ መመልከት፣ ክርስቶስን ማየት ይገባል። ሶስተኛ አዋጅ ይታወጃል። እናስተውል፣ ነገሩን እናጢነው፣ እንረዳው፣ እንጥለቅበት፣ እናሰላስለው፣ እናልመው። ምክንያቱም እግዚአብሔር ከመንገደኞች ይልቅ እግዚአብሔር ለሚመሰጡ በየሰዓቱ ያበራል። እርጋታ ይፈልጋል እግዚአብሔር፣ ጽሞና ይፈልጋል እግዚአብሔር፣ ጸጥታ ይፈልጋል እግዚአብሔር። እናስተውል፣ እናስተንትን፣ ማነህን በለው፣ በፍቅር እንመርምር፣ ራስህን ግለጽልኝ ብለን ቀሚሱን እንያዝ፣ ግድ እንበለው። እሱ የሕይወት ምንጭ ነው። የሚያረካን በተጠማነው መጠን ነው። እርሱ የሕይወት ምንጭ ነው። የሚያረካን በተጠማነው መጠን ነው። እናስተውል። ከመቀመጫ የተነሱ ትሑታን የሆኑ ወደ ምስራቅ የተመለከቱ የጥበብን ሀገር ያገኙ ማስተዋል አለባቸው። ማስተዋሉ ወደ ምን ይመራል? ተሰጥኦን መልሱ። ያ ተሰጥኦ ቅዱስ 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 አሸናፊ እግዚአብሔር ነው። ከተቀመጥንበት ካልተነሳን፣ ወደ ብርሃን መፍለቂያ ማየት ካልቻልን፣ ማስተዋል ከሌለን የቅዱስ ምስጋናችን ትክክለኛ አይሆንም። ምስጋና የመነካት ውጤት ነው። ምስጋና ከልብ የሚፈልቅ አምሃ ነው። ምስጋና ከተነካ ልብ የተነደለ ውሃ ነው። አዎ ትሑታን ስንሆን፣ ጌታን ስንመለከት፣ ስናስተውል ምስጋና እንጀምራለን። ቅዱስ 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 እንለዋለን። ቅዱስ ማለት ልዩ ማለት ነው። በፊቱ የሚቆሙ ምስጋናው ምግባቸው የሆነ ቅዱሳን መላእክት ባህሪውን ያዩና ቅዱስ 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 እያሉ ይሰግዳሉ። ሰግደው ሲነሱ በሌላ ባህሪው ደግሞ ተገልጦ ያዩታል። አሁንም ቅዱስ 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 እያሉ ይሰግዳሉ። እንደገና ሲነሱ አሁንም በሌላ ባህሪው ይገለጻል። ሳይለምዱት ዘላለም ይጠባል። እግዚአብሔር ይመስገን። ባህሪው የማይለመድ ስራው የማይኮረጅ እግዚአብሔር ልዩ ነው። ይህንን አምላክ ስናውቀው ስንረዳው ወደ እርሱ ለመጠጋት እንጂ ወደኛ እንዲጠጋ አንንቀው። ወደ ማንነቱ መፍለስ አለብን። እግዚአብሔር ግን ወደኛ አስተሳሰብ አይፈልስም። ወደኛ አስተሳሰብ የሚፈልስ የሰራነው አምላክ ነው። የሰራነው አምላክ ግን ወደ ራሱ ያፈልሰናል። እግዚአብሔር ይመስገን። አዎ ዛሬ የምናየው የሥላሴን ምስጢር ለመረዳት የሚያግዘንን ኩነት የሚለውን፣ እንደገና ባህሪ የሚለውን፣ እንደገና መለኮት የሚለውን፣ አሁንም ተዋህዶ የሚለውን ነው። ወደ ንጉሳዊ አደባባይ ወደ ጌትነት ዙፋን በማይፈሱ በማያንጠባጥቡ የውሃ ሻኩራዎች የውሃ መርገፎች ቤተ መቅደሱን ወደ አስጌጠው በንፋስ ሰረገላ ወደ ተጫነው መጋረጃውን የእሳት መንጦላዕት ወዳደረገው ጌታ እንደዚሁ አይገባም። እጅ መንሻ ያስፈልጋል። ጎንበስ ቀና ማለት ያስፈልጋል። አማ ያስፈልጋል። የቅኔ ነዶ ያስፈልጋል። እግዚአብሔር እንዲሁ አይታይም። ስለዚህ ውበቱን እያደናነቅን ነው የምንገባው፣ እንዲሁ ስለማይገባ፣ በእግዚአብሔር ፊት ባዶ እጅ መቅረብ ስለማይገባ፣ ንጉሥ ነውና አምላክ ነውና የምንሰጠው የሰጠንን ያለን ሁሉ ያለው ያለን ሁሉ የሱ የሆነው ለዚህ ጌታ ክብር መስጠት ይገባናል። እግዚአብሔር ይመስገን። ታዲያ አባቶቻችን ስለዚህ አምላክ ብዙ ይተነትናሉ። ይህን ምስጋና እየደረደርን ነው ወደ ዛሬው የምንገባው። ወደ እርሱ የሚጸለየውን የሚሰማ ነው የሚሉት አባቶቻችን። እግዚአብሔር እውነተኛው የጸሎት አድራሻ ነው። ይሄ ብቻ አይደለም፣ እሱ ሁሉ በሁሉ ነው። በእኛ አፍ እየጸለየ በዙፋን ተቀምጦ የሚመልስ ነው። በእውነት ጠልቀን ስናስበው መልሳችን ብቻ ሳይሆን ልመናችንም የእሱ በመሆኑ የምንመካበት እስክናጣ ድረስ በፊቱ ባዶ እንሆናለን። ይሄ ባዶነት ግን የሚያስመካ እንጂ የማያሳፍር ባዶነት ነው። እርሱ እንደ አሕዛብ ጣዖታት የዓይን ቅርጽ ያለው አምላክ አይደለም፣ የሚያይ አምላክ ነው። እርሱ እንደ አሕዛብ ጣዖታት የጆሮ ቅርጽ ያለው አይደለም፣ ሰምቶ በእሳት የሚመልስ አምላክ ነው። የጸሎታችን መልሶች የእግዚአብሔር የሕልውናው ማረጋገጫዎች ናቸው። ከመካከላችን እግዚአብሔር ያልሰማው የለም። እግዚአብሔር ያልሰማን የሚመስለን ከሆነ ጸሎታችንን አላወቅነውም ማለት ነው። አዎ አምላካችን የምንሸከመው ሳይሆን የሚሸከመን አምላክ ነው። ይሄ ብቻ አይደለም። ይህንን ጌታ አሁንም ሲያመሰግኑት በደመና ጀርባ በረከትን ያሸከመ በደመና ማህፀን ውሃን የቋጠረ ነው። ምን አይነት አምላክ ነው! ደካማው ብርቱ ነገርን እንዲሸከም የሚያደርግ። ደመና ብናኝ ነው። ደመና ደካማ ነገር ነው፣ ግን በረከትን አዝሏል። እንደ ደመና ደካማ በሆነው ማንነታችሁ እግዚአብሔር በረከትን ሊያዘንብበት ይችላል። ይሄ ብቻ አይደለም። እነዚህ አባቶቻችን እሱን ሲያመሰግኑት የረጋችውን ምድር ባልረጋች ውሃ ላይ ያሳረፈ ይሉታል። ምድር የረጋች ነች፣ ምድር ጠጣር ነች። ነገር ግን በውሃ ጀርባ ላይ አሳዝሏታል። ጥበበኛ አምላክ ነው። እግዚአብሔር ይመስገን። በባህሩ ላይ ያለውን የማዕበሉን ፉጨት የውሃውን ሙላት አስቡት። በባህሩ ዳርቻ ላይ ያለው አሸዋ ነው። አሸዋ ውሃን መገደብ አይችልም። አሸዋ ውሃን መርጨት መጥፋት ነው የሚችለው። እግዚአብሔር ግን በቃሉ ትእዛዝ ይገድበዋል። እግዚአብሔር ይመስገን። አሁንም እነዚህ አባቶቻችን ምስጋና ያበድሩናል። የምስጋና ልብ ያለው ምስጋና ቢዋስ እግዚአብሔር ይቀበለዋል።
የምስጋና ልብ ያለው ቃላት ቢዋስ እግዚአብሔር ይደሰትበታል። ከዋክብት ሳይቆጠሩ ምሕረቱ የተቆጠረ፣ ጥልቆች ጥልቅ ሳይባሉ ፍቅሩ የረቀቀ ነው። የማይቆጠሩ የሚባሉ ፍጥረታት ከመገኘታቸው በፊት እሱ በማይቆጠር ምሕረት ነበረ። ጥልቆች ተብሎ ስም ለፍጥረታት ከመሰየሙ በፊት እሱ በቸርነቱ ጥልቅ ነበረ። አዎ፣ የምጥቀቶች ሁሉ ምጥቀት እሱ ነው። የቅዱሶች ሁሉ ቅዱስ እሱ ነው። የቡሩኮች ሁሉ ብሩክ እሱ ነው። እግዚአብሔር ይመስገን። አሁንም እነዚህ አባቶቻችን ከጥንት ጀምሮ አጽናኝ የነበረ ይሉታል። አጽናኝነቱ እኛ ከወደቅን በኋላ የተለማመደው ባህሪ አይደለም። ሐዘን ከገባን በኋላ የተለማመደው ጠባይ አይደለም። ከጥንት ጀምሮ አጽናኝ የነበረ ጰራቅሊጦስ ነው። እግዚአብሔር ይመስገን። ምንድነው ማጽናናት? አንድ ሰው ተጽናና ብለን ስናስብ የሄደው ነገሩ ተመለሰ፣ የሞተ ልጁ ተነሳ ማለት ነው እንዴ? አይደለም። ከሞት በሚበልጥ ምክንያት ልቡ አረፈ ማለት ነው። ከሞት በሚበልጥ ምክንያት ልብን የሚያሳርፍ አጽናኝ እግዚአብሔር ነው። በዚህ ዓለም ላይ የመጨረሻው ጨካኝ ሞት ነው። የጌታ ፍቅር ግን ከሞት ይጨክናል። እግዚአብሔር ይመስገን። የሟች ሕሊና የማይመረምረው ይሉታል። ገደብ ያለበት ሕሊና ለማወቅ ቢሰናዳ እንኳ የዕድሜ አጥር ያለበት ሕሊና የማይደርስበት፣ ከመታወቅ በላይ ነው፣ ከአይምሮ በላይ ነው። አይምሮ ቢፈቀድለት እንኳ ጊዜ የሚገድበው ነው። የሺህ ዓመት ጉዞ ብንጓዝ እግዚአብሔርን አንደርስበትም። እግዚአብሔር ይመስገን። እንኳን እሱ ማደሪያው የማይመረመር ነው፣ የማይመረመር ነው። ጳውሎስ ያንን ማደሪያ አይቶ መጥቷል። ግን ቃላት ሊገልጸው አይችልም። ጆሮ ሊሰማው አይችልም። ዓይን ሊመጥነው አይችልም። ስለዚህ የሚችለው ነገር ምንድን ነው? ዝምታ ነው። ማደሪያውን መግለጽ ካልተቻለ እሱንማ እንዴት? ኢሳይያስ፣ ሕዝቅኤል፣ ዮሐንስ በራእይ አይተዋል ማደሪያውን፣ ግን ሊያብራሩ አልቻሉም። ቅርጽ አዩ፣ መልኩን ግን መግለጽ አልቻሉም። እግዚአብሔር ይመስገን። አሁንም እነዚህ አባቶቻችን ሲያመሰግኑት ለጌትነቱ እጅ መንሻ ሲያቀርቡ ያለ ጩኸት ጉምን የሚያተን ነው ይሉታል። አንተ ጉም ተበተን የሚል ጩኸት አሰምቶ አይደለም የሚበተነው፣ በዓይን ጥቅሻ ነው የሚታዘዝለት። እግዚአብሔር ይመስገን። አዳምን ለመስራት ከዙፋን መውረድ አላስፈለገው፣ በዙፋኑ ሳለ ከጭቃ አቦካው። እግዚአብሔር ይመስገን። ይህንን ጌታ አሁንም ሰማይን የደመና ግምጃ የሚያለብሰው ይሉታል። ዝም ብላችሁ ተመልከቱ ሰማዩን። ሌጣ አላደረገውም እግዚአብሔር። ያለምንም መያዣ ግዙፍ ብርሃኖችን አንጠለጠለ። አንዳቸው ከአንዳቸው እንዳይላተሙ አድርጎ ለከዋክብት ሐዲዱን ዘረጋላቸው። ሰማይን ደግሞ የደመና ግምጃ ለበሰው። እግዚአብሔር ይመስገን። እንዴት ደስ ይላል ወገኖቼ! የማይዙት እሳት የማይዳስሱት መንፈስ ይሉታል። እሳት ነው አይያዝም፣ መንፈስ ነው አይዳሰስም።
ይሄ ሁሉ የጌትነቱ ምስጋና ነው። ይሄ ብቻ አይደለም። መሰረትን ተሸክሞ በጠፈር የሚኖር ይሉታል። ከስር ያለውን መሰረት ተሸክሟል። የሚኖረው ግን በመጨረሻው መጨረሻ በጠፈር ላይ ነው። ምሉ በኩለሄ ነው። እግዚአብሔር ይመስገን። እነዚህ አባቶቻችን አሁንም ባዶ እጃችንን ወደ ጌትነት ዙፋኑ እንዳንጠጋ ምስጋናን ሲያበድሩን ምስጋናው የመላ ይሉታል። ሰውና መላእክት ዝማሬ ከጀመሩ በኋላ ምስጋናው አልጨመረም። ፍጥረታት በሌሉበት ዘመንም ምስጋናው አልጎደለም። ለምን? በምስጋናው ፍጹም ነው። እግዚአብሔር ይመስገን። ብናመሰግነው እኛ እንባረካለን፣ ለእኛ ይጨመርልናል። እሱ ግን ፍጹም በመሆኑ በዝምታችን አይጎልበት፣ በዝማሬያችን አይሞላለት። ክብር ለእግዚአብሔር። ኩነት የሚለውን ነው የምናየው። ኩነት ምን ማለት ነው? መሆን ማለት ነው። ኋኝነት ማለት ነው። ኩነት የምንለው ምንድን ነው? ልብ፣ ቃል፣ እስትንፋስ ነው። የአብ ልብ መሆን፣ የወልድ ቃል መሆን፣ የመንፈስ ቅዱስ እስትንፋስ መሆን እርሱ ምን ይባላል? ኩነት ይባላል። ሶስቱን የሥላሴ አካላት በአንድ ህልውና የሚያገናዝባቸው ኩነት ነው። ሶስቱ የሥላሴ አካላት መገናዘብ እንደማይችሉ እንደ ሶስት ሰዎች ድርድር አይደሉም። ኩነት የሚለው አንድ ልብ፣ አንድ ቃል፣ አንድ ሕይወት ወይም ህልውና ያሰኛቸዋል። አብ ልብ ነው። በራሱ መሰረትነት ላይ ለራሱ ምን ሆኖ ልብ ሆኖ ለወልድና ለመንፈስ ቅዱስ ልባቸው፣ ማቀጃቸው፣ ማሰቢያቸው ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ ልብ ነው ያላቸው። ስለዚህ አንድ ፈቃድ ነው ያላቸው። አብ የመለኮታዊው እቅድ መነሻ ነው። ወልድ ደግሞ ከዊኑ ምንድን ነው? ቃል መሆን ነው። ቃል ንባብ ነው፣ መናገሪያ ነው። ቃል ስልጣን ነው። ቃል መተግበሪያ ነው። ወልድ ቃል ነው። በአብ መሰረትነት ላይ ለራሱ ቃል ሆኖ ለአብና ለመንፈስ ቅዱስ ቃላቸው፣ ማንበቢያቸው፣ መናገሪያቸው ነው። እግዚአብሔር ይመስገን። ሶስቱ አካላት አንድ ቃል ነው ያላቸው። እርሱም ማን ነው? እግዚአብሔር ወልድ ነው። ሶስቱን አካላት ፈጣሪ የሚያሰኛቸው አንድ ቃል ስላላቸው ነው። ምክንያቱም በእግዚአብሔር ቃል ዓለሞች ተዘጋጅተዋልና። አንድ ቃል ባይኖራቸው ኖሮ፣ ለየራሳቸው ቃል ቢኖራቸው ኖሮ ይህ ዓለም የተፈጠረው በማንኛው ቃል ነው? በአንድ ቃላቸው ይህ ዓለም ስለተፈጠረ ሥላሴ ፈጣሪ ይባላሉ። ግልጽ ነው የምናገረው። አንድ ልብ ማቀጃው አብ ነው። አንድ ቃል ማንበቢያው፣ መናገሪያው፣ መተግበሪያው ወልድ ነው። አንድ እስትንፋስ መንፈስ ቅዱስ ነው።
የመንፈስ ቅዱስ ከዊኑ ወይም መሆኑ እስትንፋስ ነው። መንፈስ ቅዱስ በአብ መሰረትነት ላይ ለራሱ ሕይወት ሆኖ ለአብና ለወልድ ምናቸው ነው? ሕይወታቸው ወይም እስትንፋሳቸው ነው። ከዊን የምንለው ይህንን ነው። መሆን ማለት ነው። ልብ መሆን፣ ቃል መሆን፣ እስትንፋስ መሆን። እግዚአብሔር ይመስገን። ይሄ መጽሐፍ ቅዱሳዊ ትምህርት ነው። ሶስቱን አካላት የሚያገናዝብ፣ የሚያገናኝ፣ የሚያስተሳስራቸው ምንድን ነው ስንል ከዊን ነው ወይም ኩነት ነው፣ መሆን ነው። ኩነት አካላትን እያገናዘበ አንድ ሕይወት፣ አንድ ሕልውና ይሰጣቸዋል። ኩነት የነገረ መለኮት ስያሜ ቢሆንም መጽሐፍ ቅዱሳዊ ትምህርት ነው። በመዝሙር 32 ቁጥር 6 ላይ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ ይላል። ቃል የሚለው ወልድን ነው። እስትንፋስ የሚለው አጽኚው ማንን ነው? መንፈስ ቅዱስን ነው። በመጀመሪያ ቃል ነበረ ይላል። በከዊን ስሙ በመጀመሪያ ቃል ነበረ። ልብ፣ ቃል፣ እስትንፋስ የኩነት ስሞች ናቸው። የኩነት ስሞች መፋለስ የለባቸው። ስለዚህ አብ ልብ ተብሎ ይኖራል፣ ቃል እስትንፋስ አይባልም። ወልድ ቃል ተብሎ ይኖራል፣ ልብና እስትንፋስ አይባልም። መንፈስ ቅዱስም እስትንፋስ ተብሎ ይኖራል፣ ልብና ቃል አይባልም። ኩነት መሆን ማለት ነው። የአብ ልብ መሆን፣ የወልድ ቃል መሆን፣ የመንፈስ ቅዱስ እስትንፋስ መሆን ኩነት ይባላል። ኩነት መሆን ነው። አብ ለራሱ ልብ ነው። ለወልድና ለመንፈስ ቅዱስም ልባቸው፣ ማሰቢያቸው፣ ማቀጃቸው ነው። ልብ አድርጉ። መሆን መስጠትን ያስገኛል። አብ ልብ በመሆኑ ይሰጣል። መስጠት ደግሞ እንደገና መቀበልን ያመጣል። እሱ ነሲ ይባላል። መቀበል ማለት ነው። ኩነትና ነሲ የአንድ ሳንቲም ሁለት ገጽታዎች ናቸው። በቅዳሴያችን ላይ ስለ መንፈስ ቅዱስ ሲነገር ከአብ የሚሰርጽ ከወልድ የሚነሳ ይላል። መንፈስ ቅዱስ ከወልድ የሚነሳው ምንን ነው? ቃልን ነው። ስለዚህ አብ በኩነቱ ልብ ይሆናል። ከወልድ ደግሞ ምን ይነሳል? ቃልን ይነሳል። ከመንፈስ ቅዱስ እስትንፋስን። ወልድ በኩነቱ ቃል ይሆናል። በነሲ ደግሞ ከአብ ልብን ከመንፈስ ቅዱስ እስትንፋስን ይወስዳል። መንፈስ ቅዱስ በኩነት ስሙ እስትንፋስ ይባላል። በነሲ ደግሞ ከአብ ልብን ከወልድ ቃልን ይወስዳል። ሥላሴን የሚያስተሳስር ይሄ ነው። መስጠት ያለበት ኩነት፣ መቀበል ያለበት ነሲ ሶስቱን አካላት ያስተሳስራቸዋል። መለኮት በኩነት አማካኝነት በነሲ አማካኝነት አካላትን እያገናዘበ አንድ ያደርጋቸዋል። እግዚአብሔር ይመስገን። በዮሐንስ ወንጌል በምዕራፍ 16 ቁጥር 15 ላይ ለአብ ያለው ሁሉ የእኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል። ለእኔ ካለኝ ወስዶ። አዎ መንፈስ ቅዱስ በነቢያት መንፈስ ቅዱስ በሐዋርያት የተናገረው በወልድ ቃልነት ነው። መንፈስ ቅዱስ የሚወስደው ከወልድ የሚወስደው ቃልን ነው። ስለዚህ ኩነትና ነሲ የፊትና የኋላ መግለጫዎች ናቸው። ሲሰጥ ኩነት ይሆናል፣ ሲቀበል ነሲ ይሆናል። ልብ አድርጉ። ልብ መሆን አለ፣ ቃል መሆን አለ፣ እስትንፋስ መሆን አለ። መሆን መስጠትን ያመጣል፣ መስጠት ደግሞ መቀበልን። በእኛም ሕይወት ላይ ይኸው ነው። ከመቀበል በፊት መስጠት ግድ ነው። ከመስጠት በፊት መሆን ግድ ነው። ከመሆን ውስጥ መስጠት እንችላለን። ከመስጠት ውስጥ ደግሞ መቀበል እንችላለን። ይሄ የህይወት መርህ ነው። መሆን ያስፈልገናል። ክርስቲያን መሆን ያስፈልገናል። ክርስቲያን ነኝ ነገር ግን የሚል ክርስቲያን አይደለም ይባላል። ነገር ግን የለውም፣ ማመንታት የለውም። መሆን መሆን ስንሆን መስጠት እንችላለን። ያልሆነ መስጠት አይችልም። ያልሆነ መሃን ነው። ያልሆነ ባዶ ነው። መሆን ቀዳሚው ነው። መሆን የእግዚአብሔር መገለጫ ነው። እግዚአብሔር ከኛ ውስጥ የሚፈልገው መሆንን ነው። ክርስቲያን መሆን፣ መንፈሳዊ መሆን፣ አማኝ መሆን። መምሰል መስጠት አይችልም፣ መቀበልም አይችልም። ስንሆን መስጠት እንችላለን። ስንሆን ማፍቀር እንችላለን። ስንሆን መርዳት እንችላለን። ስንሆን ማጽናናት እንችላለን። ሆነናልና አብ ልብ ስለሆነ ይሰጣል፣ ልባቸው ይሆናል። ስንሆን መስጠት እንችላለን። ስንሰጥ ደግሞ እንቀበላለን። ፍቅር ስንሰጥ ፍቅር እንቀበላለን፣ ያውም በእጥፍ። ማጽናናትን ስንሰጥ እንቀበላለን፣ ያውም በእጥፍ። የሰው ልጆችን የሚያገናዝቡ የሚያገናኙ ሶስት መርሆች ከሥላሴ ዙፋን እንማራቸዋለን። መሆን፣ መስጠትና መቀበል። እግዚአብሔር ይርዳን። አካላት አሉ፣ ሶስትነትን ያብራራሉ። መለኮት አለ፣ አንድነትን ይገልጣል። በአካላትና በመለኮት መካከል ያለው ድልድዩ አገናኙ ኩነት ነው፣ ኩነት ነው። ልብ አድርጉ። ሥላሴ ስንት ልብ አላቸው? አንድ ልብ፣ አንድ ፈቃድ ማለት ነው። ሥላሴ ስንት ቃል አላቸው? አንድ ቃል፣ አንድ ስልጣን፣ አንድ መተግበሪያ፣ አንድ ፈጣሪነት፣ አንድ አዳኝነት። ሥላሴ ስንት ሕይወት አላቸው? አንድ ሕይወት። አንድ ሕይወት ስላላቸው መቀዳደም የላቸው። አንድ ሕይወት ስላላቸው ያለ መንፈስ ቅዱስ አብና ወልድ አልነበሩም። እግዚአብሔር ይመስገን። ስለዚህ የሥላሴ አካላት እያንዳንዱ አካል በየራሱ ልብ፣ ቃል፣ እስትንፋስ አለ ብሎ ማመን ስህተት ነው። በሀገራችን የዘጠኝ መለኮት ትምህርት የሚባለው ይሄ ነው። የዘጠኝ መለኮት ትምህርት ማለት እያንዳንዱ አካል የራሱ ልብ፣ ቃል፣ እስትንፋስ አለው ብሎ መናገር ማመን ነው። እያንዳንዱ አካል የራሱ ልብና ቃል እስትንፋስ የለውም። ሶስቱ አካላት ግን አንድ ልብ፣ አንድ ቃል፣ አንድ እስትንፋስ አላቸው። እግዚአብሔር ይመስገን። ጌታችን መድኃኒታችን ኢየሱስ ክርስቶስ በትምህርቱ አብ በእኔ እንዳለ እኔም በአብ እንዳለሁ እያለ ይናገራል። አብ በወልድ ውስጥ ያለው ህልው ሆኖ ያለው በልብነቱ፣ ወልድ ደግሞ በአብ ውስጥ ያለው በቃልነቱ ነው። ልብ፣ ቃል፣ እስትንፋስ ተናባቢ ናቸው። ልብ፣ ቃል፣ እስትንፋስ የአንድ ህልውና መገለጫ ናቸው። አዎ ሥላሴን የሚያናብብ፣ የሚያገናዝብ፣ የሚያገናኝ እርሱ ኩነት ይባላል። አብ በወልድና በመንፈስ ቅዱስ ውስጥ በልብነቱ ምንድነው? ህልው ነው አለ። ወልድ በአብና በመንፈስ ቅዱስ ውስጥ በቃልነቱ ህልው ነው አለ። መንፈስ ቅዱስም በእስትንፋስነቱ በአብና በወልድ ውስጥ ህልው ነው አለ። አንዱ መለኮት በህልውናው እያገናዘበ ሥላሴን አንድ ልብ፣ አንድ ቃል፣ አንድ ህልውና ያደርጋቸዋል። እግዚአብሔር ይመስገን። አዎ ሥላሴ አንድ ልብ ስላላቸው በፈቃድ አንድ ናቸው። ሥላሴ አንድ ቃል ስላላቸው ሁሉም ፈጣሪ ይባላሉ። ክብር ለእግዚአብሔር ይሁን። ቀጥሎ የምናየው ባህሪ የሚለውን ነው። የሥላሴን አንድነትና ሶስትነት ለመረዳት ከሚያግዘን ነገር አንዱ ባህሪ የሚለው ነው። ባህሪ የሚለውን ቃል ሊቃውንቱ የተለያየ ትርጉም ይሰጡታል። ህላዌ መለኮት ያልተፈጠረ፣ የማይመረመር፣ ያልታወቀ፣ ህቡዕ፣ ረቂቅ ቅድስት ሥላሴን አንድ የሚያደርግ፣ እንደውም በሌላ አገላለጽ አንድ አርጌና ሰብስቤ ነው ይሉታል። ባህሪ ባህሪን አሁንም መውጫ፣ መፍለቂያ፣ መገኛ ይሉታል። የሥላሴ ባህሪ አንድ ነው። ከአንድ ምንጭ ሶስት ወራጆች እንደሚታዩ ከአንዱ ባህሪ ሶስት አካላት እንደ ብርሃን ይፈልቃሉ። ከአንድ ግንድ ሶስት ቅርንጫፎች እንደሚያብቡ እንደሚወጡ ከአንዱ ባህሪ ሶስት አካላት ያብባሉ። እግዚአብሔር ይመስገን። ባህሪ ያለ አካል፣ አካል ደግሞ ያለ ባህሪ ሊኖር አይችልም። ማንኛውም አካል ያለው ነገር ሁሉ ምን አለው? ባህሪ አለው። ድንጋይ አካል አለው ካልን ምን አለው? ባህሪ አለው። ጠጣርነት ነው ባህሪው። ባህሪ መሰረት በመሆኑ የድንጋይ ባህሪ ጠጣርነት፣ የውሃ ባህሪ ፈሳሽነት ነው። አንድን አካል ያለ ባህሪው ማግኘት አይቻልም። የሥላሴ አካላትም ያለ አንዱ ባህሪ አልነበሩም። ሌሎች ሊቃውንቶችም እግዚአብሔር ባህሪው ሊታወቅ ስለማይችል በባህሪው መገለጫዎች ነው የምናውቀው ይላሉ። በእርግጥ ባህሪ ምክንያት የሌለው ረቂቅ ነገር ነው። ባህሪ ምክንያት የሌለው ረቂቅ ነገር ነው። ይሄንን ይመስላል እንደዚህ ነው ተብሎ አይተረጎምም። ወደ ባህሪ ቀርበን ልንመረምርም አንችልም። ይህንን የማይመረመር ባህሪ ግን በባህሪው መገለጫዎች እናውቀዋለን። እግዚአብሔር ይመስገን። የባህሪው መገለጫዎች እነርሱ ሁለት ክፍል አላቸው። የማይሸጋገሩ እግዚአብሔር ጋር ብቻ የሚገኙ የባህሪው መገለጫዎችና ለሰው ልጆች ለፍጡራን ያካፈላቸው ባህሪያቱ ወይም ጠባያቱ ናቸው። እግዚአብሔር ጋር ብቻ የሚገኝ ባህሪ ዘላለማዊነት። ምን ነው እኛ ዘላለማውያን አይደለንም ወይ? እኛ መነሻ ያለን ዘላለማውያን ነን። እሱ መነሻ የሌለው መድረሻ የሌለው ዘላለማዊ ነው። ምሉ በኩለሄነት በሁሉ የመላ መሆን፣ ይሄ የማይሸጋገር ጠባዩ ባህሪው ነው። በሁሉ አለ። እዚህ ቦታ አለ ስንል እዛ ጋር ታጥቶ አይደለም። እናንተ እዚህ ለመሆን ከቤታችሁ ታጥታችኋል። መራመድ ሳይፈልገው የሚደርስ፣ መሄድ ሳያስፈልገው ግቡን የሚነካ ነው። ለምን ምሉ በኩለሄ ነው። የማይሸጋገር ባህሪ ያለው፣ በራሱ ብቻ የተጠበቀ ባህሪ ያለው፣ ለኛ ያካፈለው ባህሪ ደግሞ አለ። ፍቅር ፍቅር እኛ ውስጥ አለ፣ አካፍሎናል። እግዚአብሔር ዘንድ ግን በሙላት ይገኛል። እሱ ጋር ያለው ሙሉ ስለሆነ አዎ አይንገጫገጭም። እኛ ጋር ያለው ከፊል ስለሆነ ፍቅራችን ይንገጫገጫል። ርኅራሄ፣ ቸርነት፣ ጥበብ፣ ዕውቀት ለኛ ያካፈለን ጠባዩ ነው። አዎ ባህሪ ምክንያት የሌለው ሶስትነት የፈለቀበት ብርሃን ነው። አንዳንድ ጊዜ ባህሪና መለኮትን በአንድነት የመጥራት የመግለጽ ነገር አለ። ባህሪ ምንድን ነው ሲሉ ሊቃውንቱ ባህሪ የአንድ ነገር ነት ነው ይላሉ። ሰው ብሎ ሰውነት ባህሪ ነት ነው። መለኮት ደግሞ አገዛዝ ነው። ስለዚህ ባህሪና መለኮት በአንድነት ሊጠሩ ይችላሉ። ባህሪ አንድ ስለሆነ ሶስቱም ይጠሩበታል። ባህሪ አንድ ስለሆነ ሶስቱም ይጠሩበታል። ምክንያቱም አካላት ያለ ባህሪ ሊኖሩ አይችሉም። ክብር ለእግዚአብሔር ይሁን። ስለ ኩነት ስለ ባህሪ ያየ ነው። እግዚአብሔርን አንድነትና ሶስትነት ለመረዳት የኩነትን ምንነት ማወቅ ያስፈልጋል። ኩነት ማለት መሆን ማለት ነው። ልብ፣ ቃል፣ እስትንፋስ ኩነታት ይባላሉ። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። እግዚአብሔር ባህሪ ያለው ባህሪው ምክንያት ግን የለውም። የማይመረመር ነው፣ የማይለካም አቋም ነው። ሶስትነት የፈለቀበት ብርሃን ነው። እንደሚወርዱ ሶስት ጅረቶች ከአንድ ምንጭ ፈልቀው እንደሚወርዱ ሶስት ጅረቶች ከአንዱ ባህሪ ውስጥ ሶስት አካላት ሊያረሰርሱን ይፈሳሉ። እግዚአብሔር ይመስገን። አካል ያለ ባህሪ፣ ባህሪ ያለ አካል መኖር መገኘት አይችልም። ስለዚህ ዘላለማዊ አካላት በዘላለማዊው ባህሪ አንድ ተብሎ ይኖራሉ። ይህ ባህሪው የማይተረጎም አምላክ የባህሪውን መገለጫ ግን ትንሽ ልንናገር እንችላለን። እርሱ ምሉ በኩለሄ ነው አልን። እርሱ ዘላለማዊ ነው አልን። እርሱ መንፈስ ነው አልን። እርሱ ሁሉን ቻይ ነው አልን። ሁሉን ቻይ ነው። ኃጢአተኞችን የሚያጸድቀው በሁሉን ቻይነቱ ነው። ኃጢአተኛ ሊጸድቅበት የሚችል ምንም አይነት ምክንያት የለም።
ሁሉን ቻይ ስለሆነ ኃጢአተኛን ያጸድቃል። ኃጢአተኛ የሚጸድቅበትን መንገዱን ደግሞ አዘጋጅቷል። ባህሪው ባህሪውን ሳይቃረነው ቅዱስ ሳለ እኛን ኃጢአተኞችን በመቀበሉ እግዚአብሔር ወንጀለኛ አይሆንም፣ የበለጠ ቅዱስ ይሆናል። ለምን? ሁሉን ቻይ ስለሆነ። እግዚአብሔር ይመስገን እንጂ እስር ቤት የሚገባውን ወንጀለኛ ከተማ ላይ ብናየው የመንግስትን ሕልውና ነው የምንጠራጠረው። ሞት የሚገባውን ኃጢአተኛ በቤተ ክርስቲያን ሲዘምር ብናየው የእግዚአብሔርን ቸርነትና ፍቅር ነው የምናደንቀው። ለምን? ሁሉን ቻይ ስለሆነ ኃጢአተኛውን ማጽደቅ ይችላል። እግዚአብሔር ይመስገን። እግዚአብሔር በእኛ የማይከሰሰው ለዚህ ነው። እግዚአብሔር በእኛ በኃጢአተኞች የማይተቸው ለዚህ ነው። ሁሉን ቻይ ነው። ሁሉን ቻይ በሆነው ጠባዩ እኛን ተቀብሎናል። ከምድር እስከ አርያም ክብር ለሱ ይሁን። እናመሰግንሃለን፣ እናከብርሃለን። ሁሉን ቻይ ስለሆንክ ተቀብለናል። ማን ሊከስህ፣ ማን ሊተችህ? ክስ የለመደ ሰይጣን እንኳን ሊከስ አይችልም። አንተ እኛን የተቀበልክበት ምክንያትህ በሰማይና በምድር የታመነ፣ የተሰማ፣ የተረጋገጠ፣ የታወጀ፣ የታተመ ነው። ጌታ ሆይ ተመስገን። ሁሉን ባትችል እኛን አትችለንም ነበር። በእውነት እናመሰግንሃለን። ጀምረኸው ለመፈጸም አቅም ያነሰ፣ አቅም ይዘህ ለመጀመር ራእይ ያነሰ ምንም ነገር የለም። ራእዩም አቅሙም አንተ ነህ። እናመሰግንሃለን። ጌታ ሆይ አንተ በእርግጥም ልዩ አምላክ ነህ። እኛ ልናውቅህ፣ ልንገነዘብህ፣ ልናስተነትን አይቻለንም። በጥድፊያ ዓለም የተሞላን፣ በባካና አእምሮ የተያዝን፣ በዓለም መጎምጀት የሰጠምን ሰዎች ነን። ጌታ ሆይ ራስህን የገለጽክላቸው፣ አንተን ሲያስቡ ዘመን የመሸባቸው እነዚህ አባቶቻችን እንዴት ብሩካን ናቸው። ስለ እነሱ እናመሰግንሃለን። ጌታ ሆይ ንጹሕ ምንጭን ደግሞ ስላቆዩልን፣ ከሃይማኖት ነቅህ ደግሞ ጌታ ሆይ በትህትና እንድንሰማ ዛሬ ደግሞ ምንጩን ስለከፈትክልን ስላሳየህን ተመስገን።
አሜን።
እናውቅህ ዘንድ ዕለት ዕለት ራስህን ግለጽልን።
አሜን።
የማይጨረሰውን ማንነትህን እንዳንጠግበው እርዳን።
አሜን።
በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።